ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ላለበት ጨዋታ ልምምዱን እያከናወነ ይገኛል። ዋሊያዎቹ ወደ ዩናይትድ ስቴትስ በማምራት ሐምሌ 26 ከዲሲ ዩናይትድ ጋር ላለባቸው ጨዋታ መርሃ ግብር አስቀድመው ይዘው ዝግጅታቸውን በአዲስ አበባ ስታዲየም ቀጥለዋል። ለዚህ ጨዋታ አሰልጣኝ መሳይ ተፈሪ ለ23 ተጫዋቾች ጥሪ አድርገው ብሔራዊ ቡድኑም እስከ ትናንትና ድረስ ሁለተኛ ቀኑን ነው ልምምድ ማከናወን የቻለው። ጥሪ ከተደረገላቸው 23 ተጫዋቾች መካከል ሱራፌል ዳኛቸውና አህመድ ሁሴን ቡድኑን እስካሁን ያልተቀላቀሉ ተጫዋቾች ናቸው። ከዚህ ቀደም እግር ኳስን በትልቅ ደረጃ ይጫወቱ የነበሩት ዛሬም ከስፖርቱ ሳይርቁ በጤና ቡድኖች ምስረታ ላይ አስተዋጽኦ በማድረግና በተለያዩ ሀገራት ውድድሮች ላይ በመሳተፍ የተሻለ መዋቅር ያላቸው ቡድኖች እንዲፈጠሩ ምክንያት ሆኗል። በማህበራዊ ጉዳዮች ላይ መሳተፍና መተሳሰብ ከስፖርታዊ እንቅስቃሴዎች ጀርባ ያለ የጤና ቡድኖች ኃላፊነት መሆኑንም የሻላ ጤና ቡድን አባላት ይናገራሉ። ባልደረባችን ሰለሞን አባቡ የሻላ ቡድን ጤና አባላትን አነጋግሮ ተከታዩን ዘገባ አጠናቅሯል።
እግር ኳስ እድሜ ይወስነዋል። ከእድሜ ካቆምክ በኋላ ደግሞ ለጤና ግዴታ ስለሆነ በሻላ ጤና ስፖርት ክለብ ውስጥ ደግሞ እዚህ ውስጥ እንገኛለን። አሁን ላይ
በቅርብ ዓመታት በሀገራችን የተለያዩ ከተሞች የሚታዩ የእግር ኳስ ጤና ቡድኖች እንቅስቃሴ በቁጥርም ሆነ በአደረጃጀት መዋቅር ደረጃ የተለየ ለውጦችን እያሳዩ መጥተዋል። በመዲናው አዲስ አበባ ከተማ የሚገኘው የሻላ የእግር ኳስ ጤና ቡድን ከ10 ዓመታት በፊት ምስረታውን ያደረገ ሲሆን ከዚህ ቀደም በኢትዮጵያ ብሔራዊ ቡድንና በተለያዩ ክለቦች በውጤታማነት መጫወት የቻሉ ተጫዋቾችን በመያዝ ከእግር ኳስ የጤና ዓላማነት ባሻገርም የተለያዩ በጎ ተግባራትን በማከናወን መዝለቅም ችሏል።
ሻላ እግር ኳስ ቡድን እንግዲህ አንዳንድ ክለብ የሌላቸውን ነገር ነው ያለው። ከሜዳም አንጻር even shower አለው፣ መቀየሪያ ልብስ አለው። ያለውን ፋይናንስ ጥሩ ነው። እንቅስቃሴ ውጪ ድረስ እየሄደ ይጫወታልና ከጤናም ቡድን በላይ ነው።
እኔ ከተቀላቀልኩ ጀምሮ ቡድኑ እያደገ ነው የመጣው። ለምሳሌ በ coaching staff ኡም፣ በወጌሾችም፣ የኳስ material ኡም፣ የኮኖቹም ሁሉም የተደራጀ ነው። እያንዳንዱ ነገር ማለት ነው። Team ኡ ደግሞ ይበልጥ እየሰራ ያለው በበጎ ነገር ነው።
ሁሉም ሰው በስራ field ኡ ባለበት ያለ ሰው አለ። እዚህ ጤና ስፖርት ቡድን ውስጥ ዶክተርም አለ። ሁሉም የተዘገጃጀ ጤና ስፖርት ቡድን ነው የሚመስለው። ያው ሲመጡ እዚህ ጋር ያሉትን ነገር ባላቸው አቅም የኔነት ስሜት ኖሯቸው ስለሚሰሩ ነው ሁሉን የተስተካከለ ጤና ስፖርት ቡድን ነው ብዬ የማስበው።
እንደ ቤተሰብ ነን ያለ ነው። ማህበራዊ ኑሮ ላይ እንረዳዳለን። እዚህኛው የእኛ team ብቻ ሳይሆን ኢትዮጵያ ውስጥም ክፍለ ሀገርም ያሉት ከኢትዮጵያ ውጭም ያሉ አባላቶች አሉን። በጤና team ደረጃ ላይ ባለው ነገር በማንኛውም ቦታ ላይ ይደርሳሉ፣ ይረዳዳሉና ጥንካሬያችን ያ ይመስለኛል።
ከሀገር ውስጥ ባሻገር ወደ አውሮፓና ወደ ሩቅ ምስራቅ አገሮች በማቅናትም የወዳጅነት ጨዋታዎችን ማድረግ የቻለው የሻላ የእግር ኳስ ጤና ቡድን ለወደፊቱ ከዚህም ከፍ ባለ መልኩ ያለውን የቡድን መዋቅር በማስፋት በርካቶች እንዲሳተፉበት ማስቻል እቅዱ ስለመሆኑም ተገልጿል።
ረዥም ነው ግባችን፣ ረዥም ነው። በጤና team ላይ ከተለያዩ ሀገራቶች ጋር በመጻጻፍ ምናምን እየሄድን መጫወት ነው የምንፈልገው።
ተለቅ ያለ ዓላማን ያሰብነው ውድድሮቹንም ለማዘጋጀት፣ ውጭ ሀገር የሚዘጋጁ ውድድሮችን ወደ ኢትዮጵያ ለማምጣት እኛ ብቻ መሄድ የለብንም። ብዙ ወጪ እያወጣን ነው። ብዙ ሰዎች እየተረዱ ነው።
በተጓዘባቸው የዓለም አቀፍ የተጋባዥነት መድረኮች ላይ የጤና ቡድኑ እንደ ሀገር መልካም ገጽታ እንደገነባም ጭምር ነው የቡድኑ አባላት ሀሳባቸውን የሰጡት።
በሴቶች የአፍሪካ ዋንጫ ዛሬ ምሽት በደረጃ መርሃ ግብር ጋና ከደቡብ አፍሪካ ይፋለማሉ። በመድረኩ 9 ጊዜ አሸናፊ በመሆን የነገሰችው ናይጄሪያ ለ10ኛ ጊዜ በማሸነፍ ታሪክ ለመስራት፣ ሞሮኮ ደግሞ በደጋፊዎቿ ፊት የመጀመሪያ ስኬቷን ለማስመዝገብ የሚያደርጉት የፍጻሜ መርሃ ግብር ደግሞ በነገው ዕለት ይከናወናል። ሀና ታሪኩ በዝርዝር ታስዳስሰናለች።
መካሄድ ከነበረበት ለአንድ ዓመት ዘግይቶ እየተደረገ የሚገኘውና በሶስት ምድብ ተከፍሎ 12 ብሔራዊ ቡድኖችን ሲያፎካክር የሰነበተው 13ኛው የሴቶች አፍሪካ ዋንጫ ሊጠናቀቅ የደረጃና የፍጻሜ መርሃ ግብር ብቻ ቀርቶታል። በሞሮኮ አስተናጋጅነት ሲካሄድ በቆየው ውድድርም ላይ ዛሬ ምሽት በጋናና በደቡብ አፍሪካ መካከል የደረጃ ጨዋታ ይደረጋል። የወቅቱ የአፍሪካ ዋንጫ አሸናፊዋ ደቡብ አፍሪካ በግማሽ ፍጻሜው በናይጄሪያ፣ ጋና ደግሞ በሞሮኮ ተሸንፈው ነው ለዛሬው ጨዋታ የበቁት። በምድብ 3 ተደልድለው የነበሩት ሁለቱ ብሔራዊ ቡድኖች 9 ጨዋታዎችን በአጠቃላይ ሲያደርጉ ጋና 3 ጊዜ በማሸነፍ የበላይ ስትሆን፣ ደቡብ አፍሪካ በአንጻሩ 2 ጊዜ መርታት ስትችል በአራቱ አቻ ተለያይተዋል። የሴቶች የአፍሪካ ዋንጫ እስካሁን ማንሳት የቻሉት 3 ሀገራት ሲሆኑ ናይጄሪያ 9 ጊዜ በማሳካት ቀዳሚ ስትሆን፣ ኢኳቶሪያል ጊኒ 2 እንዲሁም ደቡብ አፍሪካ 1 ጊዜ በማሳካት ይከተላሉ። በፍጻሜው መርሃ ግብር ነገ ምሽት በሴቶች የአፍሪካ ዋንጫ የአሸናፊነት ዘውድን ደጋግማ ያሳካችው ናይጄሪያ ራሷ ባሰናዳችው ድግስ አዲስ ታሪክ ለመጻፍ የተዘጋጀችውን ሞሮኮን በሜዳዋና በደጋፊዋ ፊት ትገጥማለች። በተከታታይ ለሁለተኛ ጊዜ ለፍጻሜ የበቃችው ሞሮኮ አዲስ ታሪክ ለማስመዝገብ፣ ናይጄሪያ ደግሞ በነገሰችበት ውድድር ሀያልነቷን ለማስቀጠል የሚያደርጉት ጨዋታ ከወዲሁ ትኩረትን ስቧል። በግማሽ ፍጻሜው ናይጄሪያ ደቡብ አፍሪካን፣ ሞሮኮ ደግሞ ጋናን አሸንፈው ነው ለፍጻሜ የበቁት። በውድድሩም ከየትኛው ብሔራዊ ቡድን የተሻለ ውጤትም አስመዝግበዋል። አዘጋጇ ሞሮኮ ሆነች ናይጄሪያ ከተደለደሉበት ምድብ የበላይ ሆኖ ማጠናቀቃቸው የፍጻሜ ጨዋታ ትኩረት እንዲስብም አስችሎታል። የአትላስ አንበሶቹ ሞሮኮዎች በመድረኩ 11 ግቦችን በተቃራኒ መረብ ላይ ሲያሳርፉ 6 ግቦች የተቆጠሩባቸው ሲሆን፣ ናይጄሪያ በአንጻሩ 11 ግቦችን አስቆጥራ አንድ ግብ ብቻ ማስተናገዷ ጥንካሬዋን ያሳያል። ሞሮኮ በ2022 የፍጻሜ ተፋላሚ ሆና ያጣችውን ዋንጫ በማሳካት አዲስ ታሪክ ለመጻፍ፣ ናይጄሪያ ደግሞ በመድረኩ ያላትን የበላይነት ለማስጠበቅ የሚያደርጉት ጨዋታ ትኩረትን ስቧል። በውድድሩም የ35 ዓመቷ ሞሮካዊቷ ግዝላኔ ቻባክና ሴኔጋላዊቷ ጉዌናር ኒዲያዬ በእኩል አራት ግቦች ከፍተኛ ግብ አስቆጣሪነቱን እየመሩ ይገኛሉ። ውድድሩም ከዚህ ቀደም ከነበረበት ደማቅ ለማድረግ ጥረት አድርጌያለሁ የሚለው ካፍ አጠቃላይ የሽልማት መጠኑን በ45% ከፍ በማድረግ ለአሸናፊው ብሔራዊ ቡድን 1 ሚሊዮን የአሜሪካን ዶላር ሲያበረክት፣ ለፍጻሜ ተፋላሚ 500 ሺህ ዶላር፣ ሶስተኛ ሆኖ የሚያጠናቅቀው ብሔራዊ ቡድን 350 ሺህ ዶላር እንዲሁም አራተኛ ለሚጨርሰው 300 ሺህ ዶላር የገንዘብ ሽልማት እንደሚሰጥም አሳውቋል።
ስዊድናዊው የፊት መስመር ተጫዋች አሌክሳንደር አይዛክ ለአዲስ ፈተና መዘጋጀቱና ኒውካስል ዩናይትድን መልቀቅ እንደሚፈልግ አሳወቀም። ኒውካስል ለቅድመ ውድድር ዘመን ወደ ሲንጋፖር ሲያመራ አይዛክን ያላካተተው በጉዳት ነው ቢባልም ተጫዋቹ ግን ጉዳት እንደሌለበትና ክለቡን ለመልቀቅ ስለፈለገ ነው ሲል ቢቢሲ ስፖርት በዘገባው አትቷል። አብርሃም ተስፋዬ ተጨማሪ ዘገባ አዘጋጅቷል።
አሰልጣኝ ኤዲ ሃው ወደ ሲንጋፖር ይዟቸው ከሄዱት 30 ተጫዋቾች መካከል እንግሊዛዊ ተከላካይ ሊዊስ ሃል ይገኝበታል። ይህ ተጫዋች ከወርሃ የካቲት ጀምሮ ጉልበቱ ላይ ካጋጠመው ጉዳት ማገገም ተስኖት ለክለቡ ግልጋሎት ሳይሰጥ ዓመቱን አጠናቋል። አሁንም ቢሆን ተጨማሪ የማገገሚያ ጊዜ እንደሚያስፈልገው ቢታመንም አሰልጣኙ ግን የጉዞው አንዱ አካል ማድረጋቸው ጥያቄን አስነስቷል። ታዲያ አሰልጣኙ ሊዊስ ሃል ላይ ይህንን ውሳኔ አስተላልፈው ስለምን አሌክሳንደር አይዛክን የጉዞ አካል ማድረግ ተሳናቸው? የሁሉም ጥያቄ ነው። አሰልጣኙ በስኮትላንዱ ቡድን ሴልቲክ ፓርክ ላይ የ4-0 ሽንፈት ካስተናገዱ በኋላ ከክለቡ ቴሌቪዥን ጋር በነበራቸው ቆይታ ተጫዋቾች በክለቡ እንደሚቆዩ 100% ማረጋገጫ መስጠት እኔ አልችልም። አይዛክ ተጫዋቾችንም ሆነ የቡድኑን አባላት አብዝቶ ይወዳል። ክለቡን መልቀቅ እንደሚፈልግ ግን እርግጠኛ አይደለውም ሲሉ ፍንጭ ሰጪ ሀሳብም ተናግረዋል። የአሰልጣኙ የሚጣረሰው ሌላኛው ሀሳባቸው ከዚህ ቀደም የቅድመ ውድድር ዘመን ከማድረጋቸው አስቀድሞ ስለ አሌክሳንደር አይዛክ እርግጠኛ ነኝ፣ ከማይሸጡና ክለቡን ከማይለቁ ተጫዋቾች መካከል ቀዳሚው እሱ ነው። እሱ በዚህ ደስተኛ ነው፣ መቆየትም ይፈልጋል ሲሉ ተናግረዋል። አሌክሳንደር አይዛክ ግን እንግሊዝ ሆኖ ለአዲስ ፈተና መዘጋጀቱንና ኒውካስትልን መልቀቅ እንደሚፈልግ ትላንት አሳውቋል። ኒውካስትል ዩናይትድ ግን ከዚህ ጋር በተያያዘ መልስ ከመስጠት መቆጠቡ በመካከላቸው የተደረሰ ስምምነት ለመኖሩ ማሳያም ተደርጓል። አስቀድሞ ወደ ሲንጋፖር እንደሚሄድ የተነገረለት በኋላ ላይ ግን እንኳን ሲንጋፖር ስኮትላንድ እንኳን መጓዝ ያልቻለው አሌክሳንደር አይዛክ እውነት ከኒውካስትል ዩናይትድ ስብስብ የተቀነሰው በጉዳት ወይስ ከክለቡ ጋር በተፈጠረ አለመግባባት እየተባለም ይነገራል። ቢቢሲን ጨምሮ አብዛኛው የመገናኛ ምንጮች አንዳንድ የሚያጋሯቸው መረጃዎች ተጫዋቹ ከጉዳት የጸዳ ስለመሆኑም ያትታሉ። ለዚህ አንዱ ማሳያም ኒውካስል ዩናይትድ በፕሪሚየር ሊጉ የ38ኛ ሳምንት የማሳረጊያ ጨዋታ ክራቨን ኮቴጅ ላይ በፉላም 3-1 ሲሸነፍ አሌክሳንደር አይዛክ ለ90 ደቂቃ ሜዳ ላይ ቆይታ ከነበራቸው አምስት ተጫዋቾች መካከል አንዱ ነበር። በ42 ጨዋታ 27 ግቦችን በውድድር ዓመቱ ያስመዘገበው አይዛክ ከዓመቱ ውድድር መጠናቀቅ በኋላም የቤተሰቡን ሀገር ጨምሮ ሶስት የተለያዩ ቦታዎችን ተዘዋውሮ ጎበኘ እንጂ ምንም አይነት ሕክምና አላደረገም ተብሏል። በሂደቱ ስጋት የገባው ኒውካስል ዩናይትድ ምንም እንኳን አሁን ላይ በሊቨርፑል ቢቀማም ፈረንሳዊውን የፊት መስመር ተጫዋች ሁጎ ኤኪቲኬን ለማስፈረም ለአይንትራክት ፍራንክፈርት 70 ሚሊዮን ፓውንድ የዝውውር ጥያቄ አቅርቦ በሰዓቱ ውድቅ እንደተደረገበትም ይታወሳል። አይዛክ ከኒውካስል ስብስብ ውጪ መሆኑ ሲታወቅ የቀድሞ የክለቡ ተጫዋችና ከፍተኛ ግብ አስቆጣሪ አለን ሽረር በሁኔታው ተናዶ ይህ ምንም ተቀባይነት የሌለው ውሳኔ ነው፣ በጠዋት መስማት የማልፈልገውን የሰማሁት፣ በዚህ ደረጃ መዋሸት አያስፈልግም፣ እውነቱን መናገር የሚሻል ይመስለኛል፣ አሁን ሁሉም ግልጽ ሆኗል፣ ይህ ለኒውካስል ዩናይትድ ከባድ ጊዜ ነው ሲል የአይዛክን መልቀቅ አረጋግጧል። ኒውካስል የፊታችን እሁድ ከአርሰናል ጋር ሲንጋፖር ላይ የወዳጅነት ጨዋታ ካከናወነ በኋላ ወደ ደቡብ ኮሪያ በማምራት ከሀገሩ ሊግ ከተውጣጡ ምርጦች ጋር ሁለተኛውን የወዳጅነት ጨዋታም ያከናውናል። ዓመቱ ሲጀመር ደግሞ ከባድ ፈተና በሁሉም መድረክ ይጠብቀዋል። በተለይ በታላቁ የአውሮፓ ሻምፒዮንስ ሊግ። የአለን ሽረር ስጋትም ይሄ ነው። ስለምን ወደ አውሮፓ ሻምፒዮንስ ሊግ የተመለሰ ቡድን የቡድኑን ከፍተኛ አስቆጣሪ መሸጥ ያስባል የሚል። በየዓመቱ ራሱን በተሻለ እያነጸ የሚገኝና ዓለማችን ላይ የተሻለው ተጫዋች እሱ ነው። በተቻለ ሁኔታ ማቆየት እንጂ መሸጥ መፍትሄ አይደለም። ላለፉት ዓመታት በጥሩ ሁኔታ ከቡድኑ ጋር የተዋሃደን ተጫዋች ለቆ አዲስና ተላማጅ ተጫዋች ማምጣቱ ክለቡ ካለበት ቁመና ጋር አብሮ የሚሄድ አይደለም ሲልም ተችቷል። አሌክሳንደር አይዛክ ለመሸጡ ሌላኛው ማረጋገጫ ኒውካስል እሱን ማስፈረም ለሚፈልጉ ክለቦች 150 ሚሊዮን ፓውንድ የዝውውር ዋጋ መለጠፉ ነው። ቀንደኛ ፈላጊው ሊቨርፑል 120 ሚሊዮን ፓውንድ የዝውውር ገንዘብ ቢያቀርብለትም በኒውካስል በሰዓቱ ውድቅ መደረጉም ይታወሳል። የተሻሻለ ጥሩ የዝውውር ገንዘብም ቢሆን የአንፊልዱ ክለብ አሁንም ለማቅረብ ተዘጋጅቷል። ተጫዋቹም ቢሆን የመጀመሪያ ምርጫው የመርሲሳይዱ ክለብ ሊቨርፑልን መቀላቀል ስለመሆኑ መረጃዎችም ያሳያሉ። ከ130 እስከ 140 ሚሊዮን ፓውንድ የሚጠጋ የዝውውር ገንዘብ ኒውካስል ዩናይትድ ማግኘት የሚችል ከሆነ ግን የመሸጥ እድሉ ከፍተኛ ይሆናል ተብሎም ይጠበቃል። የፊት መስመር ተጫዋቹን እንዳጣ አሁን እርግጠኛ የሆነው ኒውካስል ለአርቢ ላይፕዚጉ ተጫዋች ቤንጃሚን ሼሽኮ ይፋዊ ጥያቄም አቅርቧል። የተጓተተው የሂዋን ዊሳ ዝውውርም ቢሆን ሌላኛው ከኒውካስል ዩናይትድ ቤት የተሰማው ሰሞነኛ ጥያቄ እንደነበረም ይታወሳል።
ለዜና ኢትዮጵያ የተዘጋጁ የስፖርት ዘገባዎች ተጠናቀዋል። ሀብታሙ ካሴ ነኝ። በያላችሁበት ሰናይ ጊዜን ተመኘው።